የክረምቱ ወራት ቅዝቃዜ፣ ደመና የጋረደው ሰማይ፣ እርጥበት ያራሰው መሬት፣ ወቅቱን ለበራው ሰማይ፣ በአበቦች ለሚሸፈነው መሬት፣ በስሱ ወጥታ ምድርን ለምታሞቀው ፀሐይ፣ አዲስ ዓመት አዲስ ዓመት ለሚሸተው ነፋስ፣ ለመስከረም ወር በሚያስረክብበት በዚያ ወቅት ተፈጥሮ ከሰው ልጆች ጋር ይበልጡን ትቆራኛለች። የክረምቱ ወራት ማብቂያ የሆነው የቡሄ በዓል የልጆች የሆያ ሆዬ ጭፈራ፣ የእናቶች የሙልሙል ስጦታ፣ የጅራፍ ጨዋታ ቡሄን አድምቀውት ይውላሉ። የኢትዮጵያ ሰሜኑ ክፍል በብዛት የሚያከብረው ታላቅ ክብረ በዓል ቡሄን ተከትሎ ይመጣል። በተለያዩ አካባቢዎች አሸንዳ፣ ሻደይ፣ ሶለል እንዲሁም አሸንድዬ በመባል የሚጠራው በዓሉ በዋነኝነት ሴቶች የሚያከብሩት በዓል ሲሆን የሴቶች የነጻነት ቀን በመባልም ይታወቃል። እንቁጣጣሽ በእነዚህ ደማቅ ክብረ በዓላት በመታጀብ የሚከበር የመላው ኢትዮጵያውያን የዘመን መለወጫ በዓል ነው። እንቁጣጣሽ ከመድረሱ ከቀናት በፊት ሴት ልጆች ከበሮ ይዘው አበባየሆሽ እያሉ መጨፈር ይጀምራሉ። ህጻናት ወንዶች ደግሞ በፊናቸው በዕለቱ የሚሰጡትን የወረቀት ላይ አበባ ለመሳል የወረቀትና የቀለም መሰብሰብ ስራ፣ ዲዛይን የማውጣት እንዲሁም የሚችለው የራሱንና መሳል የማይችሉ የጓደኞቹን ጨምሮ በመሳል ስራ ላይ የሚጠመዱበት አዝናኝ ወቅት።
እንደምን አላችሁ ተመልካቾቻችን። እንግዲህ ዛሬም እንደተለመደው ከስቱዲዮ ወጥተናል። ዛሬ ስንወጣ ግን የእንኳን አደረሳችሁ መልእክት ልናደርስ ነው። ያለንበት ወቅት አዲስ ዓመትን የምንቀበልበት ሽርጉድ የምንልበት ጊዜ እንደመሆኑ እንኳን አደረሳችሁ እየተባባልን ከአዲስ ዓመት ጋር የሚገናኙ ጥያቄዎችን እያነሳሳን የምንቆይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ሆኑ።
አለም ነው እባላለሁ።
ብርሃኑ ዮሐንስ።
እሺ፣ በቀለች እባላለሁ።
እርሶስ እናት?
መዝገቡ ታደሰ ይባላሉ።
ስሜ ደረጀ ይሳ ይባላል።
ቢፍቱ በቀለ።
ተስፋዬ ወልደ ጊዮርጊስ።
ጸጋዬ ወርቁ እባላለሁ።
ስሜ አሰሙ አህመድ እባላለሁ።
ደሜ ይባላለሁ።
አድማሱ እባላለሁ።
አዲስ ዓመት እየገባ ድባብ ላይ ነው ያለነው። አዲስ ዓመትን ልንቀበል ነው ያለነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ትንሽ መለስ ስላደረጋችሁ ነው ወደኋላ። እንቁጣጣሽን ስናስታውስ ቡሄ ካለፈ በኋላ፣ ሆያ ሆዬ ከተጨፈረ በኋላ ሴቶች እንግጫ ይዘው አበባዮሽ ይላሉ፣ ወንዶች አበባ ስለው ይዞራሉ። ልጅነታችሁ ምን ይመስላል?
በጣም ብዙ ነገር ትዝ ይለኛል። በተለይ ሆያ ሆዬ በጣም አልረሳውም። ከተጨፈረ በኋላ ከዛ በኋላ ያለው ደግሞ ወረቀት ማዞሩ ብዙ ጊዜ እና እሱ ብዙ የልጅነት ይዛ ብዙ memory ዎች አሉ እና አዲስ ልብስ ደግሞ የሚገዛልኝ በባህሪ አዲስ ዓመት ላይ ነው እና በቃ እሱን ለማድረግ ያለው ጉጉት ምናምን በጣም ደስ ይለኛል።
ብዙ ጊዜ ወንዶች ስዕል የሚስል አንድ ጎበዝ ሰው ካለ ወይ እየከፈሉ ያስላሉ። አንተ ከሚስለው ነህ ከሚያስለው ሰው ነህ?
እኔ ከሚያስለው ነኝ። እንደዚህ አይነት ተፈጥሮ የለኝም። እኛ ተሯሩጦ ማዞር ላይ ነው ቢዝነሱ ላይ ነው እንጂ አስለን ነው እሱ ላይ በጣም እና የልጅ ብዙ ደስ የሚል እንትን አለ። እንደውም እኔ አበባዮሽም ጨፍሬ አውቃለሁ። By the way አጅቤ ለም ለም ብዬ ተቀብያለሁ።
ልጅነታችን ደግሞ በአጠቃላይ ደግሞ እኛ ገጠር ማህበረሰብ ነን፣ ከገጠር ነው። ገጠር ስለሆነ ያው መኖራችን እዚህ ቢሆንም እድገታችን ገጠር ነው። ልጅነታችን ገጠር ነው ያሳለፍነው። ስለዚህ ደግሞ ገጠር በእኛ የገጠርን እንቁጣጣሽ ያው ደስ ይላል። ልጆች በዛ ባለው ይጨፍራሉ። በቃ እዛ ባለው ባህል እንጨፍራለን። ደስ በሚል ጊዜ እናሳልፋለን።
ቡሄ ሲደርስ በእርግጥ እንትን ይላሉ፣ ሂንግጫ ይሉታል እኛ ሀገር።
አበባዋን ማለት ነው።
ሂንግጫ ይሉታል። አዎ፣ ሂንግጫ ማለት እቺ በመስከረም የምትፈራ አበባ አለች አይደል? አበባ እሷ አይደለች እንግጫ፣ እንግጫ ይሉታል። ግን አሁን በተለይ ወንዶች ልጆች ገጠር ላይ እንደዚህ አይነት ጭፈራ አይጨፍሩም። እኛ ደግሞ የምናከብረው በተለይ መስቀል ነው የምናከብረው።
አበባየሆሽ ሌም ሌም እያሉ ልጆቹ ሲዞሩ አለ።
ወንዶቹስ ምን ያደርጋሉ?
ጎቤ ይላሉ እነሱ ደግሞ።
ከሴቶቹ ጋር?
አዎ፣ ተከታትሎ ይላሉ።
አበባዮሽ እያልን ከበሮ ይዘን በየቤቱ እየዞርን እንጨፍራለን።
ታናሽ ወንድም ደግሞ የለሽም ስዕል የምትስይልኝ?
አለኝ። እሱ ደግሞ አበባ ሉክ ይሰጣል እየዞረ።
አንቺ እየሳልሽለት ነው?
አዎ።
ያኔ የነበረው ድባብ ምን ይመስል ነበር? አንቺስ ከጓደኞችሽ ጋር ጨፍረሽ፣ ወንዶችስ ጨፍረው ምን ታደርጉበት ነበር በብሩ?
ያው የሚያስፈልገንን ነገር እናደርግበታለን። የልጅነት ደብተር፣ እስክሪብቶ እንገዛበታለን።
እኛ መስቀል ላይ ነው እናንተ የምናሳልፈው። መስቀል ሊደርስ ሲል ሆያ ሆዬ እንላለን፣ ብር እናዋጣለን። የመስቀል ዕለት እንትና ብር አዋጥተን ለትላልቅ ሰዎች የሚበላ ነገር ወይም የሚጠጣ ነገር እናቀርባለን።
በግ እየጎተታችሁ ትሄዳላችሁ።
አዎ።
እንደው ለእንቁጣጣሽሳ ምን ትዝ ይልሃል?
ለእንቁጣጣሽ ትዝ የሚለኝ ያው ጸበል ተጠምቀን እንመጣለን። ተጠምቀን ስንመጣ እንቁጣጣሽ ብለን ወይ ልብስ ወይ የሆነ ነገር ይዋሽልናል። ይሄን እገዛላችኋለሁ እንባላለን። ያንን አስታውሳለሁ።
አዎ፣ አዲስ ዓመት ድሮ በእኛ ጊዜ የነበረው አዲስ ዓመትና አሁን ይለያያል። እኛ ሌሊት ሆያ ሆዬ ስንጨፍር ነው የምናድረው። እኛ ስዕል ስናዞር ያገኘነው ብር ለደብተር ነው የምናደርገው። የአሁኖቹ ግን ለምንድን ነው ይገባበዙበታል።
ያን ጊዜና ያን ወቅት በቃ ምን ልበልሽ ይለያል ከአሁኑ ጋር። እኔ እንጃ የአሁኑ ትውልድ እንደ ድሮ ይጫወታል ብዬ፣ እንደ ድሮ ብዙ ነገር ስንጫወት ነበር ድሮ። ያው እንደዚህ በቃ የእንቁጣጣሽ ጊዜ የሆነ ጊዜ አንዴ ስዕል አልችል ብዬ እንደዚህ አስዬ አውቃለሁ። ከልጅነት ውስጥ
የማዞረውን በዚህ ብር ልክፈልና ሳልልኝ።
አዎ፣ ያን ትዝታ አይረሳኝም።
ምንድን ነው የምታደርጉበት?
በአንድ ላይ ሆነን ነው የምናጠፋው። በአንድ ላይ ሆነን ነው የምንዝናናበት የምናጠፋው። የዛኔ
ይበላል ይጠጣል አይደል?
ኦ ፏፈሽ ነው።
ያው ያኔ በተለይ በእኛ ጊዜ የነበረው ጣፋጭ ነገር ነው። ከረሜላ፣ ብስኩት ነው የምንለው እና አንዳንዴ ደግሞ አልፎ አልፎ እስክሪብቶና ደብተር እንገዛበት ነው። ስዕሎች ምናምን ማስጌጫ እሱ ትዝ ይለኛል። ያው አዲስ ዓመት ላይ አዲስ መያዣ binder አለች እጅ እንትን መብያ ደብተራችን ምን ይዘው እሱ ለማድረግ ለማስጌጥ ምናምን እሱን አስታውሳለሁ።
አዲስ ዓመት መዘነጫ ማለት ነው።
መዘነጫ መታያ ነው። በተለይ የመጀመሪያዎቹ እስከ መስቀል ድረስ ያለው ያው መታያ ለዛ ለዛ እናውለው ነበር ልጅ እያለ ማለት ነው። አሁን ደግሞ ካደግን በኋላ ደግሞ እንግዲህ ያው ብዙ ነገር አለ ያው ደስ የሚል ለቤተሰብ ጋር ምናምን ታሳልፊው እንጂ ያው የልጅነት ብዙ ነገር አይረሳም።
አሁን አበባ ይዞ ለሚመጣ ልጅ ብር መስጠት ላይ ነው።
አሁን ብር መስጠት ላይ ነው አልፎብናል። አልፎ አልፎም ከሱ ተቀብዬ ደግሞ ቤተሰብ ላይ ሰጥና እቀበላለሁ።
በእኛ ጊዜማ እንትን ቡሄ አለ፣ በቡሄ ተጫውተናል። እንደገና ለመስቀል እንዲሁ ሆያ ሆዬ ተጫውተናል። በዚያ ሁኔታ በጥሩ ሁኔታ ነው ያሳለፍነው።
እኔ አዲስ አበባ ነው ያደግኩት የኖርኩትም። በልጅነቴ ለቡሄ በጣም እጓጓ ነበር። ቡሄ ከመድረሱ በፊት በአካባቢያችን ያሉ ልጆች ዱላ ሰብስበን ተዘጋጅተን ሁሉ ነገር አምበል መርጠን
አምበልም አለው አምበልም አለው
አለው ዋና ኃላፊው አለው፣ ገንዘብ አከፋፋይ፣ ዳቦ አከፋፋይ፣ ተቆጣጣሪ ያለው መርጠን ዝግጁ ነን እንቀመጣለን። ያ ከመረጥነው ወዲያ አዲስ ሰው አናስገባም።
አሁን እንቁጣጣሽ የሴቶች ነው ይባላል፣ ግን ወንዶች ደግሞ አበባ እየሳሉ እንኳን አደረሳችሁ እያሉ ይዞራሉ። እሱንስ ያስታውሳል?
እኔ እንግዲህ እንደ ሁኔታው አማተር ሰዓሊ ነበርኩ ልጅነቴ። አበባ እየሰራሁ አስቀድሜ color ያልተቀባ form እየሰራሁ ለልጆች ይሸጥ ነበር።
ነጋዴ ነበሩ። በጥበብ አይደለ?
ተማሪ ሁኜ
የገቢ ማግኛ መንገድ ነው ለእርሱ።
አዎ፣ መርካቶ ከሆነኛው መራ አካባቢ ቀለሞች ይገዛሉ። ወረቀት በ5 ሳንቲም 5 10 ወይንም በየቢሮ እንለምንና ያንን form ሰርተን ለልጆች ሽጠን ልጆች ደግሞ ቀለም እየቀቡ ይሸጡታል።
በቃ እንቁጣጣሽ የሴቶች ልጆች የወጣቶች ሴቶች ልጆች ናቸው። እነሱ አበባዮሽ ይጨፍራሉ። ወንዶች ልጆች ደግሞ ታዳጊዎች ስዕል እየሳሉ በየቤቱ እንኳን ያደረሳችሁ በሚል አበባ ወረቀቱን ያዞራሉ፣ ይሰጣሉ። ይህን በደንብ አስታውሳለሁ።
እንግዲህ በብዛት ወደ ገጠሩ አካባቢ ነው አደይ አበባ ደግሞ በደንብ የሚፈካው የሚበቅለው። አደይ አበባ ስንት ፍሬ ነው ያላት አበባ?
ስንት ፍሬ እንደሆነ ቆጥሬያትም አላውቅም። የአሁኑም በጣም አሪፍ ነው፣ ደስ ይላል። ከተለይ ነገር ከገጠር ከተማ እኔ በጣም ደስ ይለኛል። ለምን ያለው ነገር ልዩነት አለው በጣም። ከተማ ላይ የምታከብሪውና ገጠር ላይ የምታከብሪው አንድ አይደለም። ልጆች የሚያከብሩበት መንገድ ማለት ነው። ምክንያቱም እኔ ራሱ በከተማ ላይ ብወለድ ነው የምለው ያሳለፍኩትን ነገር።
5 ነው።
አደይ አበባ 4 ይመስለኛል።
የእርሶ ጊዜ 4 ነበር፣ የአንቺ ጊዜ 6 ሆኗል።
እኔ አላውቀውም። 30 ነው።
አደይ አበባ ቢጫዋ ዙሪያዋ ያለችዋን ነው። 30
30 20 ምናምን ቢሆን ነው። ከዛ በላይ አይሆንም።
በ50 ይያዝልኝ።
እንግዲህ ይሄንን ተመልካቾችም አይተው ይፈርዳሉ።
በቃ ቆጥረን እነግራቸዋለን ካልሆነ
7
7 ወይም 5 ጎዶሎ ነች አንዱ።
ትንሽ አይ እየተጠጉ ነው ግን አይደለም
አይሞላም። እንደዚህ 7 ሙሉ አይደለም ቅጠሏ። እኔም ስሰራት ትዝ ይለኛል ሙሉ አይደለም።
7 ወይም 9። አዎ 5 ልበልሽ?
አይ ከ5 በላይ ነው።
ከ5 በላይ ነው። 8 ፍሬ ነው ያላት። እንግዲህ ትንሽ መለስ ስላደረግህ ነው ወደኋላ። ልጅ እያለን እንግዲህ አዲስ አመት አዲስ ደብተር የምንገዛበት፣ አዲስ ዩኒፎርም ለብሰን ወደ ትምህርት ቤት የምንገባበት፣ አዲስ ልብስ የሚገዛልን አመት መቀየሪያችን ነው። እንቁጣጣሽ የልጅነት ትዝታችን ነው። አበባ ይዞራል፣ ይጨፈራል፣ ሴቶች ይጨፍራሉ፣ ወንዶች አበባ ያዞራሉ። ምን ትዝታ አለ?
ድባቡ አሪፍ ነው። ያው አዲስ አመት ሲመጣ ሁሌም አዲስ ነገር አሮጌውን አመት አሳልፈን ወደ አዲሱ አመት ስለምንመጣ ያው በዝግጅት ላይ ነን አሁን ወቅቱም። የኢትዮጵያ ሕዝብ እንኳን በሰላም በፍቅር በአንድነት ተከባብረን የምናሳልፈው ይሁን እላለሁ። አመሰግናለሁ።
አዲስ አመት ያው ለቤተሰብም ለሁሉም ለሀገርም ሰላም ሆኖ በቃ ሁሉም ሰላም ሆኖ እንደ ተረጋግቶ እንኳን አደረሳችሁ ለማለት እፈልጋለሁ።
መልካም አዲስ ዓመት ይሁንልን። ለእናንተም ጥሩ በዓል፣ ለሕዝባችንም ለሀገራችን ሰላም ይሁንልን። እናመሰግናለን።
አመት አመት አድርሳችሁ ኑሩልን፣ ይደጉ ልጆቼ። እንደዛ ነው።
ሀገራችን ሰላም ያርግልን፣ አመት አመት ያድርስልን። አዲስ አመት የሰላም ያርግልን፣ የፍቅር ያርግልን።
እንኳን አደረሳችሁ።
እሺ እኔ ለጓደኞቼ በተለይ ለገርጂ አካባቢ ለእኔ የሚያውቁኝ ለማውቃቸው ምናምን ለመላው ኢትዮጵያ ሕዝብ እንኳን መልካም አዲስ ዓመት እንኳን አደረሳችሁ እላለሁ። መልካም በዓል። ዘመኑን ደግሞ አዲስ ዘመን የሰላም የፍቅር ያርግልን። ብዙ ነገር ደስ ደስ የሚል ነገር የምንሰማበት ነግደን የምናተርፍበት ያርግልን።
Hashshu gattideta, hashshu gattideta, hashshu saron Xoossay layttaa gattees yaagidi ka'oos። ለመላው ለኢትዮጵያውያን እግዚአብሔር በሰላም ጠብቆን እንኳን 2017 ዓመት በሰላም አደረሰን። አገራችን እግዚአብሔር ይጠብቃት፣ ይባርካት፣ ህዝቦቿን እግዚአብሔር ይጠብቃት።
Hashshu saro ufayssa saro masqala hashshu saro gaththida 2017 maarotetha laytha hashshu saro gaththideta, hashshu saro gaththidos። አመሰግናለሁ። አሹ።
ሁሉም ለኢትዮጵያ ሕዝብ አዲሱ ዓመት የሰላም የደስታ እንዲሆን እመኛለሁ።
የኢትዮጵያ ሕዝብ በሰላም ገብቶ በሰላም ወጥቶ በሰላም የሚኖርበት ዘመን ይሁንልን።